እንዴት አላችሁ ወዳጆች? ስለምታደምጡን እንደ ሁልጊዜው እናመሰግናለን። ጥቂት ስለ ካይ ሃቨርትስ ለማንሳት ነው። የአርሰናሉ ጀርመናዊ አጥቂ የውድድር ዘመኑ ከተጀመረ በኋላ በጣም በሚያስደንቅ ብቃት ነው የውድድር ዘመኑን የጀመረው። በዚህ ሳምንት አጋማሽም ከፓሪስ ሳን ዠርመን ጋር በተደረገው የቻምፒየንስ ሊግ የኤምሬትስ የዚህ የውድድር ዘመን የመጀመሪያው የቻምፒየንስ ሊግ ጨዋታ የመጀመሪያውን እና በጣም አስፈላጊ የሆነውን ጎል አስቆጥሮ በተከታታይ በኤምሬትስ ስቴዲየም እየተደረጉ ባሉ ጨዋታዎች ያለማቋረጥ ጎሎች እያስቆጠረ ያለ ነው። በተለይ ባለፈው የውድድር ዘመን ከሁለተኛው የውድድር ዘመኑ አጋማሽ በኋላ ሚኬል አርቴታ ይህንን ተጫዋች የበለጠ ወደፊት አስጠግቶ መጠቀም ከጀመረ በኋላ ብዙ ጎሎች ያስቆጥራል። ነገር ግን የተጫዋቹን አገልግሎት በጎሎች ብቻ ደግሞ መለካት የተሟላ ትንታኔ ላይሆን ይችላል፣ የተሟላ analysis ላይሆን ይችላል። አጥቂ ነው ወይ ተጫዋቹ? 10 ቁጥር ነው ወይ? ሀሰተኛ 9 ቁጥር ነው ወይ? ወይስ የማጥቃት ከፍ ያለ ነጻነት ያለው 8 ቁጥር ነው ወይስ ከሁለት 10 ቁጥሮች እንደ የርገን ክሎፕ አገላለጽ ከሁለቱ የአርሰናል 10 ቁጥሮች አንደኛው በ double ten ነው አርሰናል የሚጫወተው ብለው ነበር አንድ ያለፈው የውድድር ዘመን ኤምሬትስ ላይ አርሰናል ሊቨርፑልን 3-1 ባሸነፈበት ጨዋታ። ወይስ ደግሞ ከሊያንድሮ ትሮሳር ጋር ሰሞኑን እያደረጉ እንዳሉት አርሰናል በሁለት አጥቂ እየተጫወተ ከሁለቱ አጥቂዎች መካከል አንደኛው ነው ወይ ብሎ መጠየቅ ያስፈልጋል። ምክንያቱም እነዚህን ሁሉ ነገሮች ይመስላል። አጥቂ ነው፣ እንደ አጥቂ አጥቂ በሚገኝባቸው ስፍራዎች ላይ ይገኛል፣ ጎል ያስቆጥራል። የበቀደሙ ጎል በተለምዶ target man የሚባለው የአጥቂ አይነት የሚገኝበት ስፍራ ውስጥ ተገኝቶ ነው cross ያጠቃው። እንደ 10 ቁጥር የ playmaking ችሎታ አለው። እንደ ሀሰተኛ 9 ቁጥር ጥልቅ ቦታዎችን ይይዛል። ልክ እንደ ማጥቃት ነጻነት እንዳለው 8 ቁጥርም እንደዚሁ deep ቦታዎችን ይዞ ይጫወታል። ክሎፕ እንዳሉት ደግሞ በአንዳንድ እንቅስቃሴዎች ውስጥ አርሰናል በሁለት 10 ቁጥር የሚጫወት በሚመስል ጊዜ ከሁለቱ የ10 ቁጥር ሚናዎች አንደኛውን ይዞ ይጫወታል። Double ten ብለው ሲገልጹ የሰማሁት ለመጀመሪያ ጊዜ እሳቸውን ነው። ደግሞ በአንዳንዶቹ አጋጣሚዎች እንደ ብቸኛ አጥቂ ሳይሆን አርሰናል በሁለት አጥቂዎች ሲጫወት እንደ ሁለት አጥቂዎች አንደኛው ተጣማሪ ሆኖ ይጫወታል። ከትሮሳር ጋር ለምሳሌ እንደዛ ያደርጋል። አሁን አንዱንም ነው ማለት አይቻልም፣ ሁሉንም ነው ማለትም ደግሞ አይቻልም። ሁሉንም አይነት ክህሎቶች አሁን የጠቀስኳቸው ሚናን የሚወጡ ተጫዋቾች የሚያስፈልጋቸው አይነት ችሎታ አለው። ለየት ያለ ሚና ነው ያለው። በቀደም በቻምፒየንስ ሊግ ከፓሪስ ሳን ዠርማ ጨዋታ በኋላ በሳምንቱ አጋማሽ ለቲኤንቲ የቻምፒየንስ ሊግ ጨዋታዎችን የሚተነትነው እና ካይ ሃቨርትዝ ከባየር ሌቨርኩዘን ወደ ቼልሲ ሲጓዝ በወቅቱ የቼልሲ አሰልጣኝ የነበረው ፍራንክ ላምፓርድ hybrid role ወይም ቅይጥ ሚና ያለው ተጫዋች ብሎ ነው የገለጸው። ይህንን ያለበት ምክንያት ተጫዋቹን በእንቅስቃሴ ውስጥ በዚህኛው ደቂቃ አማካይ ክፍል እናየዋለን፣ በሁለተኛው ደቂቃ ደግሞ ጎል ለማስቆጠር የሚጥር የተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ የሚገኝ አጥቂ ሆኖ እንመለከተዋለን። ለዚህ ነው ፍራንክ ላምፓርድ ቅይጥ ሚናን የሚወጣ አማካይም አጥቂም ብሎ ሊገልጸው የሞከረው። የበቀደሙ የመጀመሪያው ጎል ሊያንድሮ ትሮሳር ኳሱን cross ሲያደርገው የካይ ሃቨርትስ ሩጫ የተጀመረበትን የሜዳ ክፍል ካያችሁ በተለምዶ box crasher የሚባሉ ዘግየት ብለው ወደ ሳጥን የሚደርሱ ግን አደገኛ ጎል አስቆጣሪ አማካዮች ደግሞ አሉ። ላምፓርድ ለዚህ በጣም ጥሩ ምሳሌ ነው። ምክንያቱም በጣም ሁነኛ የ box crasher የነበረ፣ ከ20 በላይ ጎሎችን በየውድድር ዘመኑ ያስቆጠር የነበረ፣ ለአማካዮች ያልተለመደ የጎል ቁጥር ያስመዘግብ የነበረ ተጫዋች ነው። ወደ አርሰናል ሲመጣ የመጣበትን ምክንያት እናውቃለን። ምክንያቱም በወቅቱ አርሰናል በግራ 8 ቁጥርነት በጣም በስኬት ትልቅ አገልግሎት ይሰጥ የነበረውን ግራኒት ዣካን በሌቨርኩዘን ካጣ በኋላ፣ ተጫዋቹ ወደ ሌቨርኩዘን እንዲዘዋወር ከተፈቀደለት በኋላ ሚኬል አርቴታ ተጫዋቹን ያስፈረመው በዛው በግራኒት ዣካ ቦታ በአማካይነት ሊጠቀምበት እንደነበር ግልጽ ነው። ይሄንን አሰልጣኙም ተናግሯል። ተጫዋቹም ከአርቴታ ጋር በዚህ ሚና ለመጫወት ተስማምቶ ዝውውሩን ወደ ኤምሬትስ እንዳደረገ በተለያዩ ቃለ ምልልሶች ላይ ገልጿል። መጀመሪያ አካባቢ ግን እየሰራ ስላልነበር የአርሰናል ደጋፊዎች በተጫዋቹ ላይ ጥርጣሬ ነበራቸው። የቼልሲ ደጋፊዎች የአርሰናል ደጋፊዎችን በዚህ ተጫዋች ዝውውር ላይ ተታላችኋል በሚል ሊቀልዱባቸው ይሞክሩ ነበር። ወደ አርሰናል ከተዘዋወረም በኋላ የክለቡ website ተጫዋቾችን በየ department ኡ በሚጫወቱበት ስፍራ በዛ ዘርዝሮ ነው የሚያስቀምጠው እና እሱን አማካይ ብሎ ነበር ያስቀመጠው። የአርቴታም ሀሳብ ያ እንደነበር ግልጽ ነው። ሲጀመር ግን በተዋጣለት መንገድ አልነበረም የጀመረው። አንዳንድ በቼልሲ በነበረበት ጊዜ ያሳይ የነበረው ብቃት ያላሳመናቸው pundit ኦችም ተንታኞችም የእሱ ወደ አርሰናል መምጣትን እንደ ባከነ ገንዘብ ይቆጥሩት ስለነበር ደጋፊዎች ተጫዋቹ በአርሰናል የግራ 8 ቁጥርነት የሚያረካ ብቃት ማሳየት በቸገረው ጊዜ ደጋፊዎች እነዛ pundit ኦች ይሉት የነበረውን ነገር መጋራት ጀመሩ። ተጫዋቹን ማዘዋወራችን ስህተት ሳይሆን አይቀርም የሚል ስሜት እንዲኖራቸው ያደረገ ነበር። ያ ሰሞን የጫና ሰሞን ስለነበር ሚኬል አርቴታ ራሱ ደጋፊዎችን እባካችሁ ጥቂት ፍቅር ስጡት ብሎ ሁሉ እንዲጠይቅ እና ሁልጊዜም እያበረታቱት ጥሩ እስኪሆን ድረስ እንዲታገሱት ይጠይቅ ነበር። ምን ያህል በአስቸጋሪ ሁኔታ እንደጀመረ የሚያሳይ ነው። አሁን በጠቅላላ በ conventional wisdom ተጫዋቹ የሚጫወተው አጥቂ ነው እንላለን እንጂ ግን ደግሞ መደበኛ አጥቂዎች ከሚወጡት ኃላፊነት በተጨማሪ ቅድም መነሻ ላይ የጠቀስኳቸውን የተለያየ አይነት ክህሎት የሚፈልጉ ሚናዎችንም ስለሚወጣ አጥቂ ነው ደግሞ ብሎ መበየንም ትክክል አይሆንም። ምክንያቱም movement ኡ ከፍተኛ የሆነ ተጫዋች ነው። ቅድም ስለ double ten ወይም ስለ ሁለት 10 ቁጥሮች እያነሳሁ ነበር። ክሎፕ ናቸው ይህንን የተጠቀሙት። አርሰናል በ February ነበር በፕሪሚየር ሊግ የክሎፕ ሊቨርፑልን 3-1 ያሸነፈውና ያንን በሁለተኛው የውድድር ዘመን የተመለከትነውን አስደናቂ ውጤት ግስጋሴ የጀመረው። ከዛ ጨዋታ በኋላ አሰልጣኝ የርገን ክሎፕ ቡድናቸው ስለተፈተነበት የአርሰናል ታክቲክ ሲጠየቁ ለአርሰናል ዛሬ ላደረገው ነገር መዘጋጀት በጣም ያስቸግር ነበር። በተለይ በመጀመሪያው አጋማሽ ካይ ሃቨርትዝ እና ማርቲን ኦዴጋርድ ከሞላ ጎደል more or less እንደ double ten የተጫወቱት በ4-2-2-2። ይህንን ከጨዋታው አስቀድሞ መተንበይ ያስቸግር ነበር፣ ምክንያቱም በ double ten አርሰናል ሲጫወት አላየሁም አሉ። በዚህ ሳምንት አጋማሽ ከፔዤ ጋር በነበረው ጨዋታ ሊያንድሮ ትሮሳር በአንዳንድ broadcaster ኦች ላይ እንዳየነው የአርሰናል አጥቂ ሆኖ ነበር በግራፊክሱ ላይ የታየው። ነገር ግን እሱ አጥቂ ሆኖ ካይ ሃቨርትዝ ከጀርባው እንደሚጫወት ተደርጎ ነበር የቀረበው። በሜዳ ውስጥ በነበራቸው እንቅስቃሴ ግን ሁለቱ ተጫዋቾች ከፍ ያለ የቦታ መለዋወጥ ወይም positional rotation ደግሞ ነበራቸው። አንደኛው ተጫዋች ከኋላ ከዋናው አጥቂ ጀርባ ሲጫወት ለጊዜው በዛ እንቅስቃሴ ውስጥ ዋና አጥቂ የሚሆነው ትሮሳር ቢሆን ከጀርባው ካይ ሃቨርትዝ ይሆናል። ካይ ሃቨርትዝ በተራው የመጨረሻ የአርሰናል አጥቂ በሚሆንበት ጊዜ ከሱ ኋላ ደግሞ ሊያንድሮ ትሮሳር ይጫወታል። በእንቅስቃሴ ውስጥ በተደጋጋሚ ቦታ ይቀያየራሉ። በአንዳንድ አጋጣሚዎች ደግሞ ሁለቱም ተጫዋቾች ፍጹም ቅጣት ምት ሳጥን ውስጥ ስለሚገኙ አርሰናል በሁለት አጥቂዎች ደግሞ እንደሚጫወት፣ በሁለት central striker ኦች ደግሞ እንደሚጫወት ይመስላል። ሁለት ግን የተለያየ characteristics ያላቸው፣ ካይ ሃቨርትዝ የበለጠ ረጅም፣ የበለጠ የ target man ባህሪ ያለው ተጫዋች፣ ሊያንድሮ ትሮሳር ደግሞ አጠር ያለ በጠባብ space ኦች የተካነ ተጫዋች ይሆናል። የእነዚህን ተጫዋቾች አንድ ጊዜ አንደኛው 9 ቁጥር፣ አንደኛው ከአጥቂው ጀርባ የሚጫወት እንደ shadow man፣ እንደ ተደራቢ አጥቂ ይቀያየራሉ። ቶሎ ቶሎ አንድ ቋሚ ሚና ያለው ተጫዋች የለም። ምክንያቱም ካይ ሃቨርትዝም ያንን ማድረግ ይችላል። ሊያንድሮ ትሮሳር ሁለቱንም የመጨረሻው ሰው መሆንም ከመጨረሻው ሰው ጀርባ ያለውን ሚና ይዞ መጫወትን ስለሚካኑበት ቶሎ ቶሎ switch ያደርጋሉ። ለምሳሌ ተደራቢ አጥቂ ሆኖ regularly ሲጫወት የምናየው ተጫዋች አለ። ለምሳሌ ጂያን ፍራንኮ ዞላ ልበል፣ ከጂሚ ፍሎይድ ሀሰልባንክ ጀርባ ይጫወታል። ያ ቋሚ ነው። የበለጠ ሳጥን ውስጥ ረጅም ጊዜ የሚያሳልፈው ጄሚ ፍሎይድ ሀሰልባንክ ነው ብሎ የመጣልኝን ምሳሌ ነው የምናገር ያለሁት። ይሄኛው ግን ቶሎ ቶሎ መለዋወጥ ነው። ጄሚ ፍሎይድ ሀሰልባንክ የዞላን ቦታ ይዛል፣ ዞላ የሀሰልባንክን ቦታ ይዛል። ይህንን እያደረጉ በጨዋታ ውስጥ በተደጋጋሚ ቦታ ይለዋወጣሉ። ስለዚህ የተጋጣሚ ቡድን ተከላካዮች ማንን 9 ቁጥር ብለው mark ማድረግ እንዳለባቸው፣ ማንን ተደራቢ አጥቂ ብለው mark ማድረግ እንዳለባቸው እንዳያውቁ፣ የአርሰናል ማጥቃት እንዳይገመት፣ እነሱም ይህንን በተመለከተ የእርግጠኝነት ስሜት እንዳይኖራቸው ማድረግ ያስችላል። Unpredictability ያላቸው ደግሞ አንደኛው ረጅም አንደኛው አጭር፣ ቅድም እንዳልኩት big man little man የሚባለውን combination ይሄ በቀደም ለማርኪኞስ ለዊሊያም ፓቾ እንዴት እንዳስቸገራቸው በእንቅስቃሴ ውስጥ ማየት ይቻላል እና ጎል አስቆጥሯል። እንግዲህ ካይ ሃቨርትዝ እዛው ጨዋታ ላይ። የአቅራቢው ትሮሳር መሆን ደግሞ በእነዚህ ሁለት ተጫዋቾች መካከል እየተፈጠረ ያለውን መግባባት ያሳያል። ስድስት ተከታታይ የኤምሬትስ ጨዋታዎች ላይ ጎል አስቆጥሯል። አርሰናል ሳውዝሃምፕተንን በሚገጥምበት ጨዋታ ጎል የሚያስቆጥር ከሆነ ሮቢን ቫን ፐርሲ አርሰናል ወደ ኤምሬትስ ከሄደ በኋላ በተከታታይ ጨዋታዎች ብዙ ጎሎችን በማስቆጠር ወይም በተከታታይ ጨዋታዎች ጎል በማስቆጠር ባለሪከርዱ እሱ ነው። ሰባት ተከታታይ ጨዋታዎች ላይ ጎል አስቆጥሯል። ካይ ሃቨርትዝ እስከ ፔዤው ጨዋታ ድረስ ስድስት ተከታታይ ጨዋታዎች ላይ ጎል አስቆጥሯል። በዚህ ስቴዲየም መጫወትም እንደሚያስደስተው፣ ከደጋፊውና ከስቴዲየሙ ጋር በፍቅር እንደወደቀ ከጨዋታው በኋላ ተናግሯል ተጫዋቹ። አንድ የምናየው ነገር የ physicality ጉዳይ ነው።
ተጫዋቹ ቀጭን ረጅም ይሁን እንጂ ደግሞ ጠንካራ ነው። የ target man አይነት build የለውም። ለምሳሌ እንደ ኦሊቪዬ ዢሩ አይነት አይደለም፣ ወይ እንደ ድሮግባ አይነት አይደለም። ግን ደግሞ የ target man ባህሪያት ደግሞ አሉት። የ target man element ኦች ደግሞ አሉት። ለዚህ ነው ሚኬል አርቴታ ከጨዋታው በኋላ በጣም powerful ነው ደግሞ ብሎ የተናገረው። አለን ሺረር ጨዋታውን ያስተላልፍ ነበር ወይም ከ commentator ኡ ጋር co-commentator ሆኖ ይሰራ ነበር እና በተለይ አሁን አካላዊነትን ደግሞ እየወደደ ነው ይላል። ወደ እንግሊዝ ሲመጣ physical ተጫዋች አልነበረም። አሁን አንዱ የጨመረው ነገር ይሄ ተጋፋጭነት ነው። ምክንያቱም ተጫዋቹ ከዚህ በፊት ወደ ፕሪሚየር ሊግ ሲመጣ ከቡንደስሊጋ ለእኔ ከባድ ነበር፣ ምክንያቱም በጀርመን በነበርኩበት ጊዜ duel ኦችን ወይም ፍልሚያዎችን የምወድ ተጫዋች፣ ከግዙፍ የተጋጣሚ ቡድን የመሀል ተከላካዮች ጋር መፋለም የምወድ ተጫዋች አልነበርኩም። አሁን ግን በጣም ወደዋለሁ ይሄንን፣ ምክንያቱም ይሄንን በማድረጌ ቡድኔን እንደምጠቅም ስላወቅኩ ብሏል። እንዲህ ለመሆኑ የአርቴታን የታክቲክም የሰው አስተዳደርም ግን ማድነቅ ያስፈልጋል። የ human management ወይ የ man management skill ኡ በጣም አስፈላጊ ነው። ምክንያቱም ለሱ በእርግጥ የክለቡን ቦርድ ጠይቆ እንደውም concern ነበራቸው አንዳንዶቹ የአርሰናል የዝውውሩን ጉዳይ በተመለከተ የመጨረሻ ውሳኔ የሚወስኑት ወገኖች ወይም የአርሰናል የቦርድ አባላት በዛ ጊዜ የሚያስፈልገን profile እሱ አይደለም የሚል ጥርጣሬ ስለነበራቸው አርቴታ ዝውውሩ እንዲጠናቀቅ አጥብቆ ቢጠይቅም ግን ጥርጣሬ ነበራቸው ደግሞ ነበሩ። ስለዚህ ተጫዋቹ እንዲሳካለት መታገሱ የሚጠበቅ ነው። ግን ከጽኑ እምነቱ እዚህ ተጫዋች ላይ ካለው እምነት ግን ምንም ውልፍት አላለም። ስለዚህ አንደኛው ይሄ የ man management ችሎታ ነው። በደንብ አምኖበት ጊዜ ሰጥቶት ነው። ግን ሁለተኛው ግን ታክቲካዊ እውቀቱም ነው። ይሄ ተጫዋች የበለጠ ፍሬያማ በሚሆንበት ቦታ ላይ እንዲጫወት የሚያስችል ታክቲካዊ know-how ደግሞ ታክቲካዊ ደግሞ እውቀት አለው። አሁን እንደምታውቁት በዚህ የውድድር ዘመን አርሰናልን በተመለከተ፣ ማንቸስተር ሲቲን በተመለከተ፣ ሊቨርፑልን፣ ሪያል ማድሪድን፣ ባርሰሎናን፣ ኢንተርን ወይም የትኛውን ትልቅን የአውሮፓ ቡድን በተመለከተ በሺ የሚቆጠሩ analyst ኦች ስላሉ በዚህ ዘመን የተጋጣሚ ቡድን ብዙ surprise የሚያደርግበት እድል የለም። ስለዚህ በእውቀት አንድን ቡድን በተመለከተ ያለ ታክቲካዊ እውቀት ስውር አይደለም። አሁን ከ analyst ኦች አይን፣ ከ data አይን የተሰወረ ነገር የለም። እያንዳንዱ ዝርዝር variable ይታወቃል። በዚህ ከባድ በሆነ የ analysis ዘመን፣ የ video analysis ዘመን አንደኛው አሰልጣኞች በየጊዜው ሊያደርጉት የሚችለው ነገር አለመገመት ነው። አሁን የካይ ሃቨርትዝ አጨዋወት በፍጹም ልትገምቱት የምትችሉት አይደለም። Heat map ኡን ብታዩ፣ በጨዋታ የሚረግጠው የሜዳ ክፍል የትኛው እንደሆነ ብታዩ 9 ቁጥር ነው ልትሉት አትችሉም። ምክንያቱም 9 ቁጥሮች ለወትሮ በሚገኙበት የሜዳ ስፍራ ይገኛልም አይገኝምም፣ ከሳጥን ውጪ ረጅም ጊዜ ወጥቶ የሚያሳልፍ ተጫዋች ስለሆነ እና አርቴታ ለዛ የሚሆን ነፃነት ሰጥቶታል። የተለያየ የሜዳው ክፍል ላይ ይገኛል። ከውድድር ዘመኑ መጀመሪያ ጀምሮ ደግሞ ከቡካዮ ሳካ ጋር position ም ሲለዋወጥ ደግሞ እናያለን። ስለዚህ ወደ ቀኝም ይወጣል፣ ወደ ጥልቅ ይመለሳል፣ ብዙ የሜዳ ክፍል ያካልላል ማለት ነው። ስለዚህ የተጋጣሚ ቡድን አሰልጣኞች፣ ተንታኞች ለይተው የካይ ሃቨርትዝ ቦታ ይሄ ነው ለማለት ይቸግራቸዋል። ደግሞ ከትሮሳር ጋር ሲጫወት ሁለት በጣም ቶሎ ቶሎ position የሚለዋወጡ ተጫዋቾች በመሆናቸው ምክንያት ፈተናው ድርብ ይሆናል ማለት ነው። ካይ ሃቨርትዝን ማቆም ብቻ ሳይሆን ትሮሳር በባህሪው የተለየ ቢሆን፣ በ physical characteristics ኡ የተለየ ተጫዋችን ቢሆን ልክ እንደ ካይ ሃቨርትዝ ሁሉ ሶስት አራት ቦታዎችን ይዞ መጫወት የሚችል ነው። ብዙ ጊዜ ግራ ላይ ይጫወታል፣ ግን የሳጥን አጥቂ ተጫዋች ሆኖ መጫወት ይችላል። ሁለተኛ 8 ቁጥር መሆን ይችላል፣ 10 ቁጥር መሆን ይችላል። ቢያሻ ከቀኝ መነሳት ይችላል። በተለይ እንደ በቀደሙ አይነት ደግሞ ለሁለቱ ከፍ ያለ ነጻነት በሚሰጥበት ጊዜ ደግሞ ቶሎ ቶሎ ቦታ ይቀያየራሉ። ስለዚህ የተጋጣሚ ቡድን figure out ለማድረግ፣ ለመለየት እንዲቸገር ያደርገዋል ማለት ነው። Fluidity የሚባለው ይሄኛው ነው። መቼስ አርሰናል ከ20 ዓመት በኋላ ነው ለፕሪሚየር ሊግ ዋንጫ እየተፎካከረ ወይም ከ20 ዓመት በኋላ ለማሸነፍ ተስፋ አድርጎ ነው ይህንን የውድድር ዘመን በድጋሚ የጀመረው። ባለፉት ሁለት የውድድር ዘመናት የምር የዋንጫ ተፎካካሪ ነበር። ግን ሁልጊዜም አርሰናል ሌላ ዋንጫ እስኪያሸንፍ፣ የፕሪሚየር ሊግ ዋንጫ እስኪያሸንፍ ድረስ የ2003/4ቱ አርሰናል ወይም በዛ ዘመን የነበረው አርሰናል በአጠቃላይ የእንግሊዝ ፕሪሚየር ሊግ dominant ኡ ቡድን በሆነባቸው በእነዚያ ዓመታት አንደኛው የነበረው የ attacking fluidity ነው። በወረቀት ደረጃ ቲየሪ ኦንሪና ዴኒስ ቤርካምፕ አጥቂዎች ናቸው። ሮቤር ፒሬስና ፍሬዲ ዩምበርግ የቀኝና የክንፍ ተጫዋቾች፣ የግራ ክንፍ ተጫዋቾች እንደዚህ እንላለን። ግን በጣም አሁን ባለን ደግሞ የ formation ግንዛቤ እነዚህ ያ ቡድን የ 4-4-2 ቡድን ነበር የሚሉ አሉ፣ በዛ ቡድን ውስጥ የተጫወቱ ተጫዋቾች። Application ኑን ካየን ግን አርሰናል የ4-4-2 ቡድን አልነበረም። ተጫዋቾቹ ቶሎ ቶሎ ቦታ ነበር። ቤርካምፕ ዝም ብሎ 4-4-2 ተብሎ በወረቀት ላይ ይስፈር እንጂ 10 ቁጥር ነው የነበረው። ጥልቅ ሚና ይዞ ይጫወት ነበር። ቲየሪ ኦንሪ እንደ ቡድኑ ዋና 9 ቁጥር፣ ዋናው የጎል አስቆጣሪ ይሁን እንጂ ብዙ ጊዜ ከግራ ነው የሚነሳው። ስለዚህ ልክ inside forward ን ለእንግሊዝ ፕሪሚየር ሊግ ያስተዋወቀ ነው ማለት ይቻላል። ሮቤር ፒሬስ ከግራ ክንፍ የሚነሳ የመስመር ተጫዋች ነው እንበል እንጂ አንዳንድ ጊዜ ከኦንሪን ፊት ይገኛል። ፍሬዲ ዩምበርግ የዘገዩ የፍጹም ቅጣት ምት ሳጥን ሩጫዎችን ያደርጋል። አርሰናል በሁለት አማካዮች ይጫወታል፣ ግን ሁለቱ ጥልቅ አማካዮች አይደሉም። ምክንያቱም በተለይ ፓትሪክ ቪዬራ የሳጥን ሳጥን አማካይ ነው። ለሳጥን ሳጥን አማካይ ጂልቤርቶ ሲልቫ ነው በአብዛኛው ዲሲፕሊን የሆነው፣ ግን ደግሞ እሱ በአንዳንድ አጋጣሚዎች አንዳንድ ቁልፍ ጎሎችን ሲያስቆጥር እናስታውሳለን። በዛ invincible season ኒውካስል ወይ ሚድልስቦሮ ላይ ወይ ሌሎች ጨዋታዎች ላይ አስፈላጊ ጎሎች ያስቆጥር ወይ ሌስተር ሲቲ ላይ እንዲህ አይነት ጎሎች ያስቆጥር ነበር። ስለዚህ ከፍ ያለ movement የነበረው ቡድን ነው። ይሄኛው የአርሰናል ቡድን ሚኬል አርቴታ ለ positional discipline ከፍ ያለ ቦታ ቢሰጥም ደግሞ የማጥቃት freedom ም ለተጫዋቾቹ ይሰጣል። ካይ ሃቨርትስ ለዚህ ጥሩ embodiment ነው፣ ጥሩ ማሳያ ነው። ልክ በሰው አምሳል ልናብራራው እንሞክር ብንል የአርሰናልን ጨዋታ በካይ ሃቨርትስ ልናብራራው እንችላለን። ያንን fluidity ማለት ነው። አሁን ቀስ እያለ ቡድን ውስጥ አይነኬ ከሚባሉ ተጫዋቾች ተርታ ስሙን ማስፈር የጀመረ ነው። የትኛውም elite ቡድን፣ ለትልልቅ ክብሮች የሚፎካከር፣ ለፕሪሚየር ሊግ፣ ለቻምፒየንስ ሊግ ለመሳሰሉ ትልልቅ ዋንጫዎች የሚፎካከር ቡድን core ተጫዋቾች የሚባሉ አሉት። ጆዜ ሞሪኞ የቼልሲ አሰልጣኝ በነበሩበት ጊዜ "the nine untouchables" የሚሏቸው ወይም ዘጠኝ የማይነኩ ተጫዋቾች አሉኝ ይላሉ። የትኛውም ኮስተር ብዬ ከበድ ያለ ፍልሚያ ይጠብቀናል ብዬ በማስበው ጨዋታ ላይ የምጠቀማቸው ተጫዋቾች ብለው የሚጠቅሷቸው ዘጠኝ ተጫዋቾች ነበሩ። የእሳቸው ቡድን በጣም ስኬታማ ነበር። ወደ እንግሊዝ በመጡበት ጊዜ የገነቡት ያ የቼልሲ ቡድን። ብዙዎቹ ቡድኖች እንዲህ አይነት ተጫዋቾች አሏቸው፣ ከሞላ ጎደል በዋና ዋናዎቹ ጨዋታዎች የሚሰለፉ። አሁን በአርሰናል በሁሉም ጨዋታዎች ላይ ይጀምራሉ ብለን እርግጠኛ የምንሆንባቸው 70% የሚሆኑ outfield ተጫዋቾች አሉ። ሁለቱ የመሀል ተከላካዮች ጋብርኤል እና ሳሊባ፣ ሰሞኑን እንኳ ፉክክር ገጥሞታል ቤን ዋይት። ግን ቤን ዋይት ባለፉት ሁለት የውድድር ዘመናት የማይነካ የአርሰናል የቀኝ ተከላካይ ነበር። ዴክላን ራይስ፣ ኦዴጋርድ እና ሳካ እንዲሁም ሃቨርትስ ግብ ጠባቂውን ሳይጨምር ከ10ሩ የ outfield ተጫዋቾች ሚና 70% ማለት ነው። ትልቅ ቁጥር ነው። በአንድ በኩል የራሱ ጉዳት ነበረው። ምክንያቱም እነዚህ ተጫዋቾች በሊግ ብቻ ከ30 በላይ ጨዋታዎች ጀምረዋል። ስምንት የአርሰናል ተጫዋቾች 30ና ከዚያ በላይ ጨዋታ አድርገዋል። ስለዚህ ድካም ያመጣል፣ ምንም ጥያቄ የለውም። አሁን የቡድኑን strength in depth ም ከፍ ለማድረግ በማሰብ ነው ቲምበር፣ ካላፊዮሪ የበለጠ ቦታ ማግኘት ስለጀመሩ ምናልባት ጋብሪኤል ማጋሌሽ፣ ቤን ዋይት በተወሰነ መጠን እንዳለፉት ሁለት የውድድር ዘመናት ብዙ ጨዋታ ላያደርጉ ይችላሉ። ወደ ምንድን ነው አንድ ሰው fluid category ይለዋል። ቦታ የሚቀያየሩ ተጫዋቾች ይሆናሉ። Core ናቸው፣ ግን ደግሞ absolute core የሆኑ ተጫዋቾች መጠን ከ70% ዝቅ ይላል ማለት ነው። ለምሳሌ የዛሬ 2 ዓመት አርሰናል ልክ ለዋንጫ መፎካከር እንደጀመረ በ2022/23 የውድድር ዘመን ከሲቲ የመጡት ጋብሪኤል ጄሱስ እና ዚንቼንኮ ከማይነኩ ተጫዋቾች መካከል ነበሩ። የአርሰናል የማያጠራጥር አጥቂ፣ የአርሰናል የመጀመሪያ ተመራጭ የግራ ተከላካይ። እነዚህ ሁለት ጓርዲዮላ በሲቲ የሚያውቃቸው ወደ አርሰናል ከመጡም በኋላ በመጀመሪያዎቹ ወራት በተለይ ለአርሰናል progress ትልቅ አስተዋጽኦ የነበራቸው ተጫዋቾች ነበሩ። አሁን እነሱ ወደ squad ተጫዋችነት ተቀይረዋል። እንደምታውቁት ሚኬል ሜሪኖ መጥቷል። ስለዚህ ሌላ የ fluid category ውስጥ የሚገባ የአማካይ ተጫዋች ሊኖር ይችላል ማለት ነው። ስለዚህ ወደ የቅድም የጠቀስኳቸው የአይነኬ እያንዳንዱን ወሳኝ ጨዋታ ይጀምራሉ ብለን የምናስባቸው የአርሰናል outfield ተጫዋቾች core የሚባሉት ወደ 40 ወደ 50% ዝቅ ሊሉ ይችላሉ። ሲቲ ውስጥ ልክ እንደዚህ ነው ያለው። ሌሎቹ ቦታዎች ላይ ብዙ rotation አለ፣ የተወሰኑ የማይነኩ ተጫዋቾች ግን አሉ። አሁን ካይ ሃቨርትዝ ወደዚህኛው የማይነኩ untouchables የሚባሉ ተጫዋቾች ዝርዝር ውስጥ ገብቷል። ከነ ኦዴጋርድ፣ ከነ ሳካ፣ ከነ ሳሊባ አይነት ተጫዋቾች ጋር ማለት ነው። መጀመሪያ አካባቢ ለመልመድ ጊዜ ያስፈልጎታል እንዳነሳሁት። አንደኛው ጉዳይ በቼልሲ በራስ መተማመን ችግር ገጥሞት እንደነበር ግልጽ ነው። ይህንንም ራሱ ይናገራል። ያው እንደምታውቁት የ revolving door ነው ቼልሲ በቅርብ ዓመታት በአሰልጣኞችም፣ በባለቤት ሽግግርም፣ በተጫዋቾች ዝውውርም በኩል የሚፈርሙ ተጫዋቾች፣ የሚሸጡ ተጫዋቾች፣ የሚሰናበቱ አሰልጣኞች፣ የሚቀጠሩ አሰልጣኞች፣ ይሄ የቼልሲን ያለፉት 2-3 ዓመታት environment ተጫዋቾች የራስ መተማመናቸውን የሚቀማ፣ ተመሳሳይ ቡድን ስላልሆነም ከአዳዲስ ተጫዋቾች ጋር በየጊዜው በአዳዲስ አሰልጣኞች አስተሳሰብ አንደኛው አሰልጣኝ ከሌላኛው አሰልጣኝም ስለሚለይ ያንን መላመድ ሁሉ ይጠይቅ ስለነበር የብዙ ተጫዋቾች የራስ መተማመን እንደተጎዳ ይታወቃል። ካይ ሃቨርትዝም ምንም እንኳ የ2021 የቻምፒየንስ ሊግ የፍጻሜ ጨዋታ ላይ ጎሉን ቢያስቆጥርም በተለይ በመጨረሻዎቹ ጥቂት season ኦች የ confidence ችግር እንደነበረበት ግን ማየት ይቻላል። ስለዚህ ወደ አርሰናል ሲመጣ ያንንም ችግር ይዞ ነው የመጣው። እንደገና ራሱን ማመን እንዲጀምር እና ደግሞ በደንብ ዘይት የጠጣ ማሽን እዛ ውስጥ ተዋህዶ ደግሞ አንድ ወሳኝ የማሽነሪው ክፍል እንዲሆን ጊዜ ያስፈልገው ነበር። የመጀመሪያዎቹ ሁለት ጨዋታዎች ላይ ለምሳሌ ሚኬል አርቴታ ሙሉ 90 ደቂቃ ነበር ያጫወተው። እንደመጣ የመጀመሪያ አሰላለፍ ውስጥ ያካትተው ነበር። ከዛ በኋላ ግን ቀስ በቀስ ደግሞ እየቀየረ ማስወጣት ጀመረ። በሶስተኛውና በአራተኛው ጨዋታ፣ አንደኛው ጨዋታ ላይ በ55ኛው ደቂቃ በሶስተኛው ሳምንት፣ በአራተኛው ሳምንት 76ኛው ደቂቃ ላይ ቀይሮ አስወጣው። ከዛ አምስተኛውና ስድስተኛው ሳምንት ላይ ተጫዋቹ ከተጠባባቂ ወንበር ላይ እየተነሳ እንዲጫወት ሆነ ወይም bench ሆነ። ስምንተኛውና ዘጠነኛውም ሳምንት እንደዚሁ። ሲመጣ ከመጀመሪያዎቹ 14 የፕሪምየር ሊግ ጨዋታዎች ስምንቱን ነበር የጀመረው። ከነዚህ ስምንት ጨዋታዎች አራቱን ነው 90 ደቂቃ በሙሉ የተጫወተው። ስለዚህ መጀመሪያ አካባቢ ሚኬል አርቴታ በመጀመሪያ አሰላለፍ ውስጥ አካቶት ጀመረ። በኋላ እየቀየረ ማስወጣት ጀመረ። በኋላ ወደ bench አወረደው። የአርሰናል የእግር ኳስ ሕይወቱን በተመለከተ የጥፋት ነጥብ ነው የሚባለው ግን ከብሬንፎርድ ጋር ከሜዳ ውጪ በ November መጨረሻ ያደረገው የፕሪምየር ሊግ ጨዋታ ነው። እዛ ጨዋታ ላይ ሚኬል አርቴታ 12 ደቂቃ ብቻ ነበር የመሰለፍ እድል የሰጠው። ጨዋታው እስከ እሱ ተቀይሮ እስኪገባ ድረስ 0-0 ነው የነበረው። ከባድ ጨዋታ ነው ወደ ብሬንትፎርድ የቶማስ ፍራንክን ቡድን ሄዶ መግጠም። ግን እሱ ተቀይሮ ከገባ በኋላ በመጨረሻዎቹ ደቂቃዎች ለአርሰናል ውድ 3 ነጥብ ያስገኘ የማሸነፊያ ጎል አስቆጠረ። ሚኬል አርቴታ በሚቀጥለው ጨዋታ በቃ የመጀመሪያ አሰላለፍ ውስጥ አስገባዋለሁ አላለም። ቀጥሎ ከወልቨስ ጋር ነበር ጨዋታው የተደረገው። ተጫዋቹ እዛም ጨዋታ ላይ ተጠባባቂ ሆኖ ነበር የጀመረው። ከዛ በኋላ ነው ነገሩ ግን የተለወጠው። ቀጥለው ከመጡት 24 የሊግ ጨዋታዎች 23ቱን የጀመረው፣ አንድ ጨዋታ ብቻ ነው ያልጀመረው ማለት ነው። የመጀመሪያዎቹ 14 ጨዋታዎች ላይ የነበረበት ውጣ ውረድ መጀመር፣ ወደ bench መውረድ፣ ወይ መጀመሪያ ቀደም ብሎ እየተቀየረ መውጣት፣ ከዛ በኋላ ተቀይሮ መግባት፣ እንዲህ አይነት አጀማመር ነው የነበረው። ከዛ በኋላ ግን እስከ 38ኛው እስከ መጨረሻው ሳምንት ድረስ የተደረጉ ቀጥለው የመጡ 24 ጨዋታዎች ውስጥ 23ቱን ነው የጀመረው። የፎረስት ጨዋታ ላይ ብቻ ነው ያልጀመረው። ጄሱስ እዛ ጨዋታ ላይ በጣም አስደናቂ ነበር። ሁለት ጎሎቹ ላይ በቀጥታ ተሳትፏል፣ በ assist እና በጎል። ከሱ መጎዳት በኋላ ነው አሰልጣኝ ሚኬል አርቴታ ተጫዋቹን በመጀመሪያ አሰላለፍ ውስጥ አጥቂ አድርጎ መጠቀም ጀምሮ የነበረው እና የማይነካ ተጫዋች የሆነው። እንዲያውም በፎረስቱ ጨዋታ ላይ bench ሆነ ስል በግራ 8 ቁጥርነት ለምሳሌ መጠቀም ይችል ነበር፣ ግን ከሱ ይልቅ ኤሚል ስሚዝ ሮን ነበር አርሰናል በጨዋታው ላይ የተጠቀመው። በተለይ ላለመውረድ ከሚጫወቱ ቡድኖች ጋር ሚኬል አርቴታ ሌላ ጊዜ የማያሰልፋቸውን ተጫዋቾች ወይም የመጀመሪያ አሰላለፍ ውስጥ የማያካትታቸውን ተጫዋቾች መጠቀም ጀምሮ ነበር። ለምሳሌ ኤቨርተን ባለፈው የውድድር ዘመን ላለመውረድ ይጫወት ነበር። ጉዲሰን ፓርክ ላይ በተደረገው የ September ጨዋታ ፋቢዮ ቪየራን ነው እዛ ጨዋታ ላይ በአንደኛው የ8 ቁጥርነት ቦታ ላይ የተጠቀመው። እንግዲህ በወቅቱ የቀረበው አመክንዮ የኤቨርተን የመሀል ተከላካዮች ቁመት በአማካይ ከሜትር ከ90 በላይ ስለሆነ ለካይ ሃቨርትዝ አይነቱ ተጫዋች ከ physicality ይልቅ፣ ከቁመት ይልቅ የበለጠ የሚያስፈልገን በቴክኒክ ላቅ ያለ በጠባብ ቦታ መጫወት የሚችል ተጫዋች ነው የበለጠ እነሱ wispy playmaker የሚሉት እንዲህ አይነት ተጫዋች ነው የፈለገው። እና ስለዚህ ካይ ሃቨርትዝ አልተጫወተም እዛ ጨዋታ ላይ። ከኖቲንግሃም ፎረስት ጋር በነበረው ጨዋታ እንደዚሁ ተመሳሳይ በ low block ከሚጫወት ቡድን ጋር በቁመት ከፍ ያለ 8 ቁጥር ከምጠቀም እንደ ኤሚል ስሚዝ ሮው አይነት የበለጠ creative የሆነ ተጫዋች ልጠቀም ብሎ ነው ከሀቨርትዝ ይልቅ ኤሚል ስሚዝሮን የተጠቀመው። የብሬንፎርዱም ጨዋታ ላይ እንደዚሁ ትሮሳር ነው በኤምሬትስ በተደረገ በዛው በቅድም በጠቀስኩት ከሜዳ ውጭ በተደረገው ጨዋታ ትሮሳር ነው የአርሰናል ከግራ 8 ቁጥር የሚነሳው ተጫዋች ሆኖ የተጫወተው። ምክንያቱም ብሬንትፎርድ በአምስት ተከላካዮች የመጫወት ልማድ ስለነበረው እና በቁመትም የቅርጫት ኳስ ተጫዋቾችን ያህል ቁመት ያላቸው የመሀል ተከላካዮች ስላሉት እንደ ኤታን ፒኒክ አይነት ተጫዋቾች የበለጠ technical craft ያለው ተጫዋች ነበር ያስፈልገኛል ያለው። ከዛ በኋላ ነው ግን ተጫዋቹ የማይነካ ተጫዋች የሆነው። ግን በፈረመበት ሚኬል አርቴታ ሊጠቀምበት አስቀድሞ ባሰበበት በ original plan ኑ አይደለም ተጫዋቹ የተጫወተው። አልፎ አልፎ አልተጫወተም ማለት አይደለም። ለምሳሌ በቪላ በአርሰናል በተሸነፈበት ጨዋታ ላይ 8 ቁጥር፣ ግራ 8 ቁጥር ሆኖ ተጫውቷል። ዋንጫ ያጣበት ጨዋታ ነው ልትሉት ትችላላችሁ። በሁለቱ የባየርን ጨዋታዎች መሀል የነበረው ነው። እዛ ቦታ ላይ ተጫዋተው መጥፎ ነበር ማለት አይደለም። ለምሳሌ በተለይ በ high defensive block ከሚጫወቱ፣ ፕሬስ ለማድረግ ከሚሞክሩ ቡድኖች ጋር ሲጫወት በጣም ይዋጣለት ነበር። የብራይተን ጨዋታ በአርሰናል መለያ በግራ 8 ቁጥርነት ምናልባት ምርጡን performance ያሳየበት ጨዋታ ሊሆን ይችላል። ግን ቪላም ጨዋታ ላይ የአርሰናል አማካዮች የእሱን ከጥልቅ የሚደረጉ ሩጫዎች ባለመገንዘብ ወይም ለዛ ሩጫ የሚሆን ኳስ ባለመስጠት የቪላው ጨዋታ ላይ የባከኑ ሩጫዎች አድርጎ ነበር። ሩጫዎቹን ማድረጉ ተገቢ ነው፣ ግን እነዛን ሩጫዎች ተከትለው የሚመጡ through balls ኳሶች፣ ሰንጣቂ ኳሶች የመስጠት ልማድ አልነበረም። ስለዚህ እዛ ቦታ ላይ ሙሉ ለሙሉ ባክኗል ለማለት አይቻልም። ግን የበለጠ የተሳካለት ተጫዋቹ አሁን በምናውቀው ሚና ነው። አሁን የምናውቀው ሚና ምንድን ነው የሚለውን ነው እርግጠኛ ያልሆንኩት። ምክንያቱም ልክ እንደ አጥቂዎች ጎል ያስቆጥራል። አሁን እሱ ያንን ቦታ ይዞ መጫወት ከጀመረ በኋላ በጎል አስተዋጽኦ ከየካቲት ወዲህ፣ ከ February ወዲህ ኮል ፓልመር እና ኤርሊንግ ሃላንድ ብቻ ናቸው ከሱ በላይ ጎሎች ያስቆጠሩት። የመጀመሪያ ንክኪው፣ ቴክኒካዊ ችሎታው፣ በአየር ላይ ያለው አጠቃቀም፣ የ link up አጨዋወቱ፣ አንዳንድ surgical pass ኦቹ፣ ከሳካ ጋር እና ከትሮሳር ጋር ከኦዴጋርድ ጋር ያለው ግንዛቤ ወይ መግባባት እና ደግሞ የተጋጣሚ ቡድን ኳስ በሚቆጣጠርበት ጊዜ ፕሬስ ለማድረግ ያለው ፈቃደኝነት አስደናቂ ነው። ግን እነዚህ ሁሉ የተለያየ ችሎታ የሚጠይቁ ናቸው። ለዚህ ነው ሚኬል አርቴታ football intelligence ወይም የእግር ኳስ ብልሃት ልበለው እንዲህ አይነት ብልሃት ያለው ተጫዋች ነው ብሏል። ይሄ ሚኬል አርቴታም ካሰበው የተለየ ነው። መጀመሪያ ራሱ በፈረመበት ሰሞን ምን አይነት አንድ አስተያየት ሰጥቶ ነበር? "Kai is a player of top quality. He has a great versatility and is an intelligent player" አለና "he will bring a huge amount of extra strength to our midfield and variety to our play" አለ። ከፍ ያለ ጥራት ያለው ተጫዋች ነው። በተለይ የተለያየ ሚና መወጣት የሚችል ብልህ ተጫዋች መሆኑ ይጠቅመናል። በተለይ ለአማካይ ክፍላችን ደግሞ ተጨማሪ ጥንካሬ ይሆናል። አጨዋወታችንም variety እንዲኖረው ያግዛል። እዚህ ውስጥ ቁልፏ ቃል midfield የምትለዋ ነች። Extra strength to our midfield፣ ተጨማሪ ጥንካሬ ለአማካይ ክፍላችን ሲመጣ ያለው። ስለዚህ የሚኬል አርቴታ ቀዳሚ እቅድ ይህን ተጫዋች እዛ ቦታ ላይ መጠቀም እንደሆነ ያሳያል። ቼልሲ ቤት ውስጥም ግን ተመሳሳይ ክርክር ነበር። ተጫዋቹ ቦታው የቱ ጋ ነው? ራሳቸው ቶማስ ቱሄል ቤርካምፕንም ይመስላል፣ ቫንፐርሲንም ይመስላል ብለው ከቀድሞ የአርሰናል ተጫዋቾች ጋር አነጻጽረውት ነበር። ግን ደግሞ 8 ቁጥሩም ሆኖ መጫወት ይችላል። ስለዚህ እነ ቤርካምፕ እና ቫንፐርሲ 10 ቁጥር ምናምን ከነበሩ እሱ ጠለቅ ያለ ሚና ይዞ መወጣት መጫወት ይችላል እና የሚል የተምታታ ነገር አሰልጣኞቹ በሙሉ ይናገሩ ነበር። ስለዚህ ሚኬል አርቴታ መሀል የነበረው መጀመሪያ አስተሳሰብ አስብ የነበረው ግራ 8 ቁጥር ሆኖ መጫወት ይችላል የሚል ነው። ይሄ confusion ምንድን ነው፣ ተጫዋቹ ሚናው የቱ ጋ ነው የሚለውን በተመለከተ የጠራ ነገር አልነበረም። ሲመጣም የመጀመሪያዎቹ 14 የጀመረባቸውን ጨዋታዎች ካየን አማካይ ሆኖ ነው የተጫወተው እና በአራት ጎሎች እና አንድ assist ነበር ያስመዘገበው በመጀመሪያዎቹ 23 ጨዋታዎች። ከዛ በኋላ season ኡ እስኪያልቅ ባለው ጊዜ ነው የጨዋታው የአንድ ጎል ተሳትፎ ያስመዘግበው። በኋላ ሚኬል አርቴታ ብራይተንን ካሸነፉበት አንድ ጨዋታ በኋላ ምን አለ? ብዙ ጊዜ ተጫዋቾች የሚጫወቱበትን ቦታ የሚወስኑት እራሳቸው ናቸው አለ። የሆነ አይነት ሀሳብ ሊኖረው ይችላል አንድ አሰልጣኝ፣ ግን ሜዳ ውስጥ ተጫዋቾች የሚያዳብሩት ግንኙነት ቦታቸውን ይወስነዋል። ከዛ አንዳንድ ጊዜ የ let it flow፣ let it go፣ እንዲሁ እንቅስቃሴው በዛ እንዲቀጥል መፍቀድ ደግሞ ያስፈልጋል። መጀመሪያ ያሰብኩት በዚህ መንገድ እንዲጫወት ነው፣ እዚህ ቦታ ላይ እንዲጫወት ነው ብሎ ማሰር ተገቢ አይደለም። ካይን በተመለከተ እየሆነ ያለው ነገር እሱ ነው። የበለጠ በሚስማማው ቦታ እንዲጫወት ማድረግ። በሚስማማው ቦታ እንዲጫወት ማድረግ ማለት ፍጹም ነጻነት መስጠት ማለት ይመስላል። ነጻነት ማለት ታክቲካዊ ኃላፊነት፣ ከኳስ ውጭ ኃላፊነት የለበትም ማለት አይደለም። ግን የበለጠ እሱ ምቾት እንዲሰማው በሚያስችል የሜዳ ስፍራ እንዲጫወት መፍቀድ ማለት ነው። ያ የሜዳ ስፍራ አንድ ቦታ አይደለም፣ የተለያየ ቦታ መጫወት ነው። የተለያየ ሚናን ይዞ እንዲጫወት ማድረግ ነው። ከዛ በኋላ ነው የተቀየረው። አሰልጣኞች የእሱን ቦታ በተመለከተ የሆነ አይነት ግራ መጋባት ሲኖራቸው የቼልሲ አሰልጣኞች ቱሄል፣ ላምፓርድ ወይም ፖተር ብቻ ሳይሆኑ በጀርመን ብሔራዊ ቡድንም የጀርመን ብሔራዊ ቡድን አሰልጣኝ ዩሊያን ናግልስማን በ November international break፣ እንግዲህ አሁን አመት እንኳ አልሆነውም፣ የግራ ተከላካይ ሁሉ አድርጎ ተጠቅሞበት ያውቃል። ያው ደንበኛ የመከላከል ኃላፊነት የሚወጣ የግራ ተከላካይ፣ የለመድነው የግራ ተከላካይ አይደለም። በእርግጥ የማጥቃት ከፍ ያለ ነጻነት ያለው ተጫዋች ሆኖ ነው የተሰለፈው። ግን የግራ ተከላካይ ሆኖ ነበር ይጀምር የነበረው። ቦታውን በተመለከተ ብዙ ግራ መጋባት ነበር። የመጀመሪያ አርሰናል ጎሉን ሲያስቆጥር ተጫዋቹ የነበረበትን ሁኔታ ይነግረናል። ከሜዳቸው ውጭ ቦርንመዝን በገጠሙበት ጨዋታ እቺ pity penalty የምትባል የራስ መተማመን ቀውስ ውስጥ ስለነበር ጎልም ለማስቆጠር ቸግሮት።
ስለነበር የአርሰናል ተጫዋቾች የፍጹም ቅጣት ምት እንዲመታ ለቀቁለት እና የመጀመሪያ ጎሉን ያስቆጠረው በዛ መንገድ ነው። ምን ያህል ከፍ ያለ የራስ መተማመን ጥያቄ ውስጥ እንደነበረ በዚያ ማስተዋል ይቻላል። አሁን ግን በተለይ ክፍት ቦታዎችን የሚያጠቃበት መንገድ፣ ይሄ ስለ ክፍት ቦታ ያለው ግንዛቤ ነው በጣም አስደናቂ የሚያደርገው። ሚኬል አርቴታም ክፍት ቦታዎችን እየፈለገ እንዲጫወት፣ አንድ ቦታ እንዲወሰን ያላደረገበት ምክንያት ስለ ክፍት ቦታ ባለው ግንዛቤ፣ ስለ space እና ስለ ጊዜ ባለው ግንዛቤ ምክንያት ነው። Space seeker ይሏቸዋል አንዳንዶቹ የእግር ኳስ ባለሙያዎች፣ expert ኦች። ስለዚህ አንዳንድ ጨዋታዎች ላይ በቃ 9 ቁጥር ተጫዋች የሚያስቆጥራቸው tap-ins የሚለው የጎል አፋፍ ላይ መገኘት የሚጠይቁ ጎሎችን ያስቆጥራል። አሁን በቀላሉ ሃላንድ የሚያስቆጥራቸው አይነት ጎሎችን ሲያስቆጥር እናያለን። የሃላንድ ጎል ማስቆጠር ለእይታ ከ30 ሜትር ወደ ጎል መጥቶ እንደ ማስቆጠር ውብ ስላልሆነ ቀላል ይመስልናል፣ ግን ትክክለኛው ስፍራ ላይ መገኘትን የሚጠይቅ ነው። ሃላንድን ብታዩት elite dribbler አይደለም ወይ አስደናቂ passer አይደለም። ብዙ ጉድለቶች፣ ሕጸጾች እናነሳበት ይሆናል በጥቅል ጨዋታ ውስጥ። ግን ሌሎች ተጫዋቾች ላይ የማናየው አንደኛው ውድ የሆነው ችሎታው፣ በሲቲም አይነኬ ተጫዋች ያደረገው ስለ ክፍት ቦታ የትኛው ስፍራ ላይ በየትኛው ጊዜ መገኘት እንዳለበት ማወቁ ነው። ካይ ሃቨርትዝ የሃላንድ አይነት ይሄ predatory instinct ወይም የአዳኝነት፣ አነፍንፎ ጎል የማስቆጠር የሳጥን ቀበሮነት አይነት ተጫዋች አይደለም። ግን ያ element ደግሞ አለው። ምክንያቱም አንዳንዶቹ ጎሎች ቀላል ከሚመስል ከ4 ሜትር፣ ከ2 ሜትር፣ ከ3 ሜትር የሚያስቆጥርበት ጊዜ አለ። Tap-ins የምንላቸው እዛ ቦታ ላይ ይገኛል። እንደ ሃሪ ኬን እንደሚያደርገው ደግሞ ወደ ጥልቅ የተመለሰ build up አጨዋወቱም ላይ የሚሳተፍ አይነት ተጫዋች ነው። ግን ደግሞ ብዙ ይሮጣል፣ ብዙ ኳስም ይነካል። 11 ኪሎ ሜትር በ90 ደቂቃ በአማካይ ባለፈው የውድድር ዘመን የሸፈነበት ነው። ብዙ ከኳስ ውጭ ያሉ ሩጫዎችን በማድረግ ከፕሪሚየር ሊግ ምርጥ ተጫዋቾች መካከል አንደኛው። የ pressing ችሎታው በጣም ያስደንቃል። ለዚህ ነው የቱ ጋር ይጫወታል ይህን ተጫዋች በተመለከተ አንድ ቦታ በይኑ ብትሉ አንድ ቦታ መበየን ያስቸግራል። ቅድም ስለ turning point ኦች እያነሳው ነበር። የብሬንፎርድ ጨዋታ ወሳኝ ነው። ቢያንስ በደጋፊው በኩል ውድ 3 ነጥብ በተለይ በመጨረሻው ደቂቃ ያስገኘ ተጫዋች ስለሆነ እሱን ማመን ጀምረው ነበር። ግን የምር turning point ከተባለ ግን ያ የሊቨርፑል ጨዋታ፣ ቅድም ክሎፕን የጠቀስኩበት፣ አርሰናል በሁለት 10 ቁጥሮች ተጫውቷል ያልኩበት ጨዋታ ግን ዋናው turning point ነው ማለት ይቻላል። ከዛ በኋላ ነው አይነኬ ወደ መሆን category ከፍ ያለው ከ squad ተጫዋችነት። አሁን እዛ ጨዋታ ላይ የሁለቱን ተጫዋቾች ሚና ነው ሚኬል አርቴታን፣ ማን ነው የአርቴታን ቡድን ለመገመት ያስቸግራል በሚል ክሎፕ የጠቀሱት። ሁለቱም ጎል አላስቆጠሩም እዛ ጨዋታ ላይ፣ ሁለቱም assist ም ያስመዘገቡ አይመስለኝም። ግን እዛ ጨዋታ ላይ ለነበረው ከፍተኛ movement ና የሊቨርፑል ተከላካዮች የትኛውን የአርሰናል ተጫዋች 9 ቁጥር ብለው mark ማድረግ እንዳለባቸው እንዲወናበዱ ያደረገ ከፍተኛ movement ነበረው። ያኔ ነው የተጫዋቹ ስፍራ ወደ አይነኬነት ከፍ ያለው። ጀርመኖቹ አንድ ጥሩ አገላለጽ አላቸው። Alleskönner የሚሉት፣ Alleskönner፣ እሱ ነው ትክክለኛው አገላለጽ። Alleskönner ማለት ሁሉንም ነገር የሚያደርግ ተጫዋች ማለት ነው። ወደ ግራ የሚወጣ፣ ወደ ቀኝ የሚወጣ፣ ወደ ሳጥን የሚገባ፣ ወደ ጥልቅ መጥቶ ኳስ የሚቀበል እና በ link up የላቀ ተጫዋች። በሌቨርኩሰን የተጫዋቹ ምርጥ የውድድር ዘመናት የሚባሉት እና ብዙ ጎል ያስቆጠረባቸው የውድድር ዘመናት አሁን በሚጫወተው ነጻነት እንዲጫወት እድል ያገኘባቸው የውድድር ዘመናት ናቸው። 2018-19 የውድድር ዘመን 20 ጎሎች አስቆጥሮ ስድስት assist ኦች ነበሩት በ42 ጨዋታ። ወደ እንግሊዝ ከመጓዙ በፊት በነበረው የመጨረሻ የውድድር ዘመን ደግሞ በ45 ጨዋታ 27 የጎል ተሳትፎ ነበረው። 18 ጎሎች እና 9 assist ኦች ነበሩት። በጣም በላቀ ነጻነት እንዲጫወት ነበር የተደረገው። በተለይ ደግሞ በሉካስ አላሪዮ አለመኖር ምክንያት፣ በሌቨርኩሰን በወቅቱ የነበረው አርጀንቲናዊ አጥቂ አለመኖር ምክንያት የፍጹም ቅጣት ምት ሳጥን focal point ወይ reference እናጣለን ብለው ሲያስቡ እየዘገየም ቢሆን ደግሞ ሳጥን ውስጥ እንዲገባ፣ ያንን የሌላ 9 ቁጥራቸው አለመኖርን ተከትሎ ይፈጠር የነበረን የተጋጣሚ ቡድን ሳጥን ውስጥ የሚኖር የ physical presence ደግሞ እንዲያሟላ፣ ወደዛ እየገፋ እንዲጫወትም ደግሞ ይደረግ ነበር። መቼም ቢሆን እንደ ሃላንድ፣ እንደ ሌቫንዶቭስኪ ጎል ላያስቆጥር ይችላል፣ ግን ደግሞ በጣም ጠቃሚ ተጫዋች ነው። ማነው የአርሰናል ወሳኝ ተጫዋች አላቅም፣ ከወሳኞቹ ተጫዋቾች መካከል አንደኛው፣ assist ም ያስመዘግባል። ብዙ የጎል ተሳትፎች አሉት። አሁን 2024 ከገባ በኋላ አሁን 10ኛው ወር ላይ ነው ያለነው። ስለዚህ ሰፋ ስላለ sample size ነው የምናወራው በ calendar ዓመት ብንወስደው እንኳ፣ ምክንያቱም November ማነው October ገባን አይደለም። ስለዚህ 10ኛው ወር ላይ ነው ያለነው። ግን ከ January 2024 ጀምሮ በእንግሊዝ ፕሪሚየር ሊግ ተጫዋቹ ከኮል ፓልመር፣ ኤርሊንግ ሃላንድ እና ኦሊ ዋትኪንስ ቀጥሎ በጎሎች ላይ በቀጥታ በመሳተፍ ቀዳሚው ተጫዋች ነው። 19 ጎሎች ላይ በቀጥታ ተሳትፏል። ስለዚህ በጣም ከፍ ያለ አስተዋጽኦ አለው በቀጥታ ጎሎች በማስቆጠር ማለት ነው። በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ኤርሊንግ ሃላንድ ብቻ ነው ይሄ ውድድር ዘመን ከተጀመረበት ጊዜ ጀምሮ ብዙ ኳስ የነካው ተጫዋች። ከዛ ባሻገር በሶስተኛው የሜዳ ክፍል ላይ የደረሱ ኳሶች ውስጥ ደግሞ ብዙ በመሳተፍ ብሪያን ምቤሞ ብቻ፣ የብሬንፎርዱ ተጫዋች ብቻ ነው የሚበልጠው። አሁን ሁለቱ በጣም የተለያዩ ተጫዋቾች ናቸው። ስለዚህ የሁለቱንም ብሪያን ምቤሞ የቀኝ ክንፍ ተጫዋች ነው አይደለም፣ እየሰበረ ወደ ውስጥ መግባት የሚወድ ነው። ሃላንድ ሃላንድ ነው፣ ደንበኛ ንጹህ 9 ቁጥር ነው። የሁለቱንም ሚና ግን ደባልቆ መጫወት ይችላል ማለት ነው። ስለዚህ በጣም አስደናቂ ነው። ይሄ የውድድር ዘመን ከተጀመረበትም ጊዜ ጀምሮ non penalty expected goals ratio የሚባል በየጨዋታው የፍጹም ቅጣት ምትን ሳይጨምር በሚያገኛቸው የጎል እድሎች ጥራት ቢያንስ 450 ደቂቃ ከተጫወቱ ተጫዋቾች መካከል ተጫዋቹ ከሃላንድ ቀጥሎ ሁለተኛው ይሆናል ማለት ነው። ስለዚህ የንጹህ 9 ቁጥር ባህሪም አለው፣ የክንፍ ተጫዋች ባህሪም አለው፣ የ10 ቁጥር ተጫዋችም ባህሪ አለው። ለአርሰናል በ43 ጨዋታ 24 የጎል ተሳትፎ አለው። አሁን በቼልሲ በ91 ጨዋታ 26 የጎል ተሳትፎ ነው የነበረው። ምን ያህል የተጫዋቹ ታሪክ እንደተቀየረ ያሳያል። ግን እኔ define ማድረግ አልቻልኩም። ሃቨርትዝ የአርሰናል አጥቂ ነው ይባላል እንጂ አጥቂ ነው ማለት የተጫዋቹን skill set ወይም የተጫዋቹን የአጨዋወት አይነት በተሟላ ማብራሪያ የሚገልጸው አይነት አይደለም። ሁሉንም ቦታ መወጣት፣ በተለይ በላቀ ነፃነት ሲጫወት የተጋጣሚ ቡድን እንዳይገምተው ማድረግ የሚያስችል ለየት ያለ በፕሪሚየር ሊጉ enigmatic የሆነ፣ ሰዎች እዚህ ቦታ ላይ ነው የሚጫወተው ብለው እንዳይገምቱት የሚያደርግ ነው። ለምሳሌ እንደ ቦቢ ፈርሚኖ ነው እንለው ይሆናል። ቦቢ ፈርሚኖ ለፕሪሚየር ሊግ ውስጥ በሀሰተኛ 9 ቁጥርነት ያንን ቦታ በሱ ባለሟልነት፣ በሱ ልህቀት የተወጣ ሌላ ተጫዋች የለም ይሆናል። በተለይ ዘለግ ላለ ረዘም ላለ ጊዜ። ግን ደግሞ ቅድም እንዳልኩት ከቦቢ ፈርሚኖ በተለየ ሁኔታ ቁመት ስላለው፣ የሜትር ከ90 ምናምን ተጫዋች ስለሆነ፣ የ target man characteristics ም ስላለው የቦቢ ፈርሚኖ አይነት ተጫዋች ነው ብቻ ብሎ ደግሞ መደምደም የሚያስቸግራል። የተለያዩ ተጫዋቾችን ይመስላል። ግን ተጫዋቾችን መታገስ ያስፈልጋል። ለዛ ጥሩ ማሳያ ይመስለኛል የአርሰናል ደጋፊዎች አሁን ያንን ዝነኛውን የሻኪራን ሙዚቃ በኤምሬትስ ሲሆን ከሜዳቸው ውጭ ሲጫወቱ የእሱን ስም በዛ ዜማ ውስጥ አስገብተው የወጣበትን የዝውውር ሂሳብ ጠቅሰው ያዜሙለታል። አሁን ከዛ core ከአይነኬ untouchables ከሚባሉት አርቴታ በእያንዳንዱ ጨዋታ ላይ ስማቸውን መጀመሪያ ከሚመዘግባቸው፣ ከሚያሰፍራቸው ተጫዋቾች አንደኛው ካይ ሃቨርትዝ ሆኗል። ግን ቦታው የት ነው? እኔ አላቅም።